ጉድ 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 ጉድ! እናንተ ደግሞ ሁሌ ፎጣ እየለበሰች የምትመጣ ምን ሆና ነው እንዳትሉኝ። እኔ ፎጣ የምለብሰው አሁን ክረምት ነው። ክረምት ደግሞ የምለብሰው እንዲያሞቀኝ ይሄን ነው ማለት ነው። ጉድ እኮ ነው እናንተ፣ ጉድ ነው፣ ጉድ ነው። ዛሬ የመጣሁበትን ነገር ብትሰሙ ጀሯችሁ እንዳያድግ፣ እንደዚህ ጀሯችሁ ሳያድግ እንደዚህ አድርጎ የሚያስቀር ነው። ጀሯችሁ እንዳያድግ ያደርገዋል ማለት ነው። ለካ ሰላም አላልኳችሁም። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን፣ የወንዶቹ ጠበቃ፣ ለጊዜው የወንዶች ጠበቃ ነኝ። ምክንያቱም አንድና አንድ ከእውነት ጋር መቆም ስላለብኝ ማለት ነው። ሴቶች ደግሞ ጥብቅና ሲያስፈልጋቸው ወደ እኔ ነው። ምንም ችግር የለም። እኔ ለሁሉም እበቃለሁ ማለት ነው። ለሁሉም እበቃለሁ ማለት ነው። ዛሬ በተመልሼ የመጣሁበት አዲስ ቪዲዮ ዮናስ ለሶስተኛ ጊዜ የውሃ ሚዲያ ላይ ቀርቧል ማለት ነው። ለሶስተኛ ጊዜ የውሃ ቀርቧ ነኝ። እንግዲህ እከሳቸዋለሁ ዩቱበሮችን ብሏል። ዩቱበሮች እንግዲህ ጉዳችሁ ነው። እቺ አሜሪካ ሀገር ቁጭ ያለችው መነጽር የምታደርገው ብሏል። ሰብለ በቀለ ጉድሽ ነው ማለት ነው። ጉድሽ ነው፣ ጉድሽ ነው። ልትከሰሽ ነው። ፍርድ ቤት ልትቆሚ ነው። ምክንያቱም አንቺ የተሳደብሽው ዲያስፖራውን ሳይሆን የዲኤንኤን ምርመራውንን በጉቦ ተበላሽቷል ብለሽ ስላልሽ፣ ያንን company ውን ስለነካሽ company ዎቹ እንከስሻለን ብለውሻል። ጉድሽ ነው። ገና መች ጉድሽ አለቀና። አይ የኪያ ጉያ፣ አይ ኪያ፣ አይ ያንቺ እንዲያው ዳ እንዲያው ያንቺ ዳ ለሁሉም ተረፈ እናቴ። ገና ስንት ማይከሰስ ሰው አለ። ሁላችሁም ልትከሰሱ ነው ማለት ነው። እና የውሃ ሚዲያ ላይ ለሶስተኛ ደረጃ ቀርቧን። እንግዲህ ኪያ ምናልባት ልጆቹ ተቀይረው እንዳይሆን፣ ሐኪም ቤት ላይ ምናልባት ተቀይረውብኝ እንዳይሆን ብላ ነበረ። ትናንትና የውሃ ሚዲያዎች ሂደው ነበረ ማለት ነው። ሐኪም ቤቱ ሂደዋ ነኝ። ሐኪም ቤቱ ሂደው የተወለዱበትን ቀን፣ የተወለዱበትን ሕክምና ላይ የተደረገላትን ውጤት ይዘው ሲሄዱ ተከፍቶ ሲታይ እንትናቸው እሷ በወለደችበት ቀን፣ እሷ በወለደችበት ዕለት መንታ ልጆች እንዳልተወለዱና በዛን ሰዓት ብቸኛ መንታ የወለደችው ኪያ ብቻ መሆኗን ተረጋግጧል ማለት ነው። እና ያው ለሐኪም ቤት ምንም እንትን የለም ማለት ነው። ምንም የተቀየረና የተለወጠ ነገር የለም። የራሷ ልጆች ናቸው ተብለዋል ማለት ነው። እና ያው ከካሜራ ጀርባ ደግሞ የልጆቹ አባት አንድ የመንግስት አካል የጸጥታ አስከባሪ ነኝ የሚል ሰው ከእሷ ጋር ጓደኝነት ጀምሮ እንደነበርና ልጆቹ የእሱ እንደሆኑ፣ ነገር ግን እችን ነገር ብታወጪ፣ ትንፍሽ ብትይ ዋ ብዬሻለሁ ብሎ እንዳስፈራራትም እየተነገረ ይገኛል በውስጥ ማለት ነው። ስለዚህ አንድና አንድ ኪያ ያበጠው ይፈንዳ ብለሽ የእውነተኛውን ነንን የልጆች አባት ተናግረሽ ከመሸበት እደሪ። እንግዲህ ሚስትም ካለው ያነ ሰውዬ የልጆቹ አባት ሚስትም ካለው እንዴ ጸጥታ አስከባሪ ቢሆን እኮ እራሱን ነው ቅድሚያ ማስከበር የነበረበት። እንዴት በየሴት ቤቱ እየተልከሰከሰ እያደረ ሴቶቹን እንትን እያለ እንዴት ነው ጸጥታ አስከባሪ የሚሆን? ጸጥታ አስከባሪ ማለት እኮ በመጀመሪያ እሱን ራሱንን አስከብሮ ነው ሌላውንን ማስከበር የሚችለው ማለት ነው። ስለዚህ ኪያ ሳትፈሪ ምንም ወጥተሽ ተናገሪ ማለት ነው። ህዝቡንም ይቅርታ ጠይቀሽ ዮናስንም ይቅርታ መጠየቅ አለብሽ። ዮናስ ግን እከስሻለሁ ብሏል። ዮናስ እከሳታለሁ ብሏል። እከሳታለሁም እረዳትም አለሁም፣ የልጆች አባት እስከሚገኝ ድረስ እኔ ልጆችን እረዳለሁ፣ ግን ቲክቶክ ላይ እና ዩቱብ ላይ አትለምኑብኝ ብሏል። እኔ ፎቶዬን እየለጠፋችሁ በስሜ አትለምኑብኝ እንዴ! እኔ አባታቸው አይደለሁም፣ ግን እንደ አንድ ኢትዮጵያዊ፣ እንደ አንድ ሩህሩህ ሰው፣ እንደ አንድ ሀገሩንና ወገኑን እንደሚወድ ሰው እነዚህን ልጆች ዛሬም ነገም ልረዳቸው ቃል እገባለሁ ብሏል ማለት ነው። ከዛ ላይ እዮሃ አቲምኮልም ሸኬት እዮሃ አንድ ነገር አንስቶለት ነበረ ማለት ነው። ይሄም ያነሳለት ምን መሰላችሁ? እና ያው እዮሃ ያነሳለት ምንድን ነው? ዮናስ በዛ ሰዓት አንተ ቃል ገብተህላታል፣ እውነት ታገባታለህ ወይ ኪያን ማርያምን አገባሻለሁ ብለሃታል ብሎ ሲለው ምንድን ነው ያለ? እኔ በዛን ሰዓት ከእውነት ላገባት አይደለም፣ ነገር ግን በዛ ሰዓት ችን ሴት ለማጽናናት ነው። አይዞሽ ከጎንሽ ነኝ አለሁ ላግባ አገባሻለሁ ብዬ ያልኳት እንድትጽናና እንጂ እኔ ላገባት አይደለም። ግን የእውነቱን አምና ቢሆን አባታቸውንን አምና ከሌ ነው አባታቸው ብትል ያው ሁሉን ነገር ይቅርታ አድርጌላት አገባታለሁ። ምክንያቱም እኔ ልጅ መውለድ ስለማልችል እነዚህን ልጆች እንደ ልጆቼ አድርጌ ማሳደግ እችላለሁ። ግን አሁን እኔ ኪያንም አለቃትም፣ የልጆች እናት ነች አይደለችም የሚለውንን ወስጄ በራሴ ወጭ ምርመራ አስመረምራታለሁ እያለ ነው ያለና በቃ ነገሩ በጣም የተምታታ ነው። ግራ ግብት ያለ ነገር ነው አሁን ሰዓት ላይ ያለው። ስለዚህ ወገኖቼ ወንዶቹ በተለይ በውጭ ሀገር ያላችሁ ወንዶች ናችሁና ወንዱ ናችሁ፣ በወንድ አትፍረዱ። ነገ እናንተም ደግሞ ምን እንደሚገጥምባችሁ አይታወቅም ማለት ነው። ስለዚህ ዮናስ አንድና አንድ የሚፈራው ነገር የለም። አሁንም ደግሞ ደጋግሞ ተናግሯል። የምፈራው ነገር የለም። ብዙ ጊዜ ለ10 ምናምን አመት ጓደኛ ነበረችኝ ብራዚላዊ፣ የተለያየ ነው ልጅ ባለመውለዴ ነው። እንደገና ከዛ ለ3 አመት ኤርትራዊ ጓደኛ ነበረችኝ። መጨረሻ ደግሞ እሷ መውለድ ፈለገች፣ እኔ ስለማልወልድ በዚህ ነው የተለያየን። እኔ ልጅ መውለድ አልችልም። ልጅ ምን ነው ወልጄ ቢሆን በደስታ ልጆቼ እቀበል ነበረ። ግን እግዚአብሔር ለእኔ አልሰጠኝም። እኔ የእኔ ልጆች አይደሉም። እንዴት ዘር ይካዳል? እንዴት ከነዛ ደግሞ መኻነህ የተባለ ወንድ ልጅ ሲወልድ ልጆቹን ሲያገኝ ደስ ሊለው እንጂ ሊከፋው በፍጹም አይችልም በማለት ዮናስ ለሶስተኛ ጊዜ እንግዲህ ቀርቧ ነኝ። ኪያም እንግዲህ ነገ ሐኪም ቤት ቀጠሮ አስይዞ እንደምትሄድና እንደገና ደግሞ ለሶስተኛ ምርመራ እሰጣለሁ ብሏል። እሷም ቢብትልም እኔ እሰጣለሁ መምጣት አለባት፣ ልጆቿን እዛ ሐኪም ቤት መምጣት አለባት፣ የልጆቹን አባት ራሷ እስካላጋለጠች ድረስ አልተዋትም ብሏል ማለት ነው። አልተዋትም፣ የልጆች አባት እኔ ነኝ ብሎ አምኖ እስካልመጣ ድረስ ወይም ኪያ ደግሞ አይ ተሳስቼ ነው የልጆች አባት እከሌ ነው ብላ እስካልተናገረች ድረስ አልተዋትም ብሏል ማለት ነው። እንግዲህ የኪያ ጉድ እስከዚህን ድረስ ነው ማለት ነው። በዚህ አጋጣሚ ደግሞ ኪያ ሊያንሾ እከሳለሁ ብላለች ማለት ነው። ኪያ ሊያንሾ እከሳለሁ ያለችው ሊያሾ ነች ይህን ሚስጥር ያወጣችብኝ ብላለች ማለት ነው። ምክንያቱም በፊት ከመውለዷ በፊት ኪያና ያን የጸጥታ አካል አስከባሪ የሚባለው ሰውዬ በተደጋጋሚ ብዙን ጊዜ እንደሚታዩና መዝናኛ ቦታዎች፣ ሬስቶራንት ቦታዎች እንደሚታዩ ሊያሾ ይሄንም ነገር አይታለች ተብላለች ማለት ነው። አሁን ሊያሾ ደግሞ የልጆች አባት ማን እንደሆነ ይታወቃል። ይሄን ዲያስፖራ ዝም ብላ ነው እንደዚህ የምታደርገው፣ ማን እንደሆነ መናገር እኮ ይቻላል፣ እሷ ብትደብቅ እኛ መናገር እንችላለን ምናምን ብላለች ትንሽ ማለት ነው። አሁን ኪያ ደግሞ ይሄን ነገር ለምን አለች ብላ ኪያ ደግሞ ሊያንሾ እከሳለሁ ብላ ያዙኝ ልቀቁኝ እያለች ነው ማለት ነው። እንግዲህ የኪያ ጉዳይ በዚህ የሚያልቅና የሚቋጭ አይደለም ማለት ነው። ጢምቢራን እያዞረ ነው ማለት ነው። እነሱም እንግዲህ ይናገሩ፣ እኛም እየወጣን የወንዶች ጠበቃ መሆናችን አንተው ማለት ነው። ዮናስ በርታ፣ አይዞህ፣ ጀግና ነህ፣ ትችላለህ። እግዚአብሔር ብሎልህ እስከሚሰጥህ ልጅ የአብርሃምንን ሚስት ሳራንንን በ90 ዓመቷ ያሰበ እግዚአብሔር አንተንም ያስብህና ልጆች እንዲኖርህ፣ ልጆች እንድታፈራ፣ ትዳር እንዲኖርህ፣ ትዳር እንድትመሰርት ከወዲሁ እጸልይልሃለሁ ወንድም አለም። አይዞ በርታ፣ ጀግና ነህ፣ ጎበዝ ነህ፣ የማትሰበር ነህ። ባሉባልታ አትሰበርም፣ ባሉባልታ እጅ አትሰጥም ማለት ነው። ከተገፋ ወገን ነው እኛም ያለነው፣ አብረንሃለን ከጎንህ ጋር በርታ እልሃለሁ ማለት ነው። ውድ ኢትዮጵያውያን ኤርትራውያን፣ ለዛሬ እንግዲህ ያለችኝ አጠር ያለች መረጃ ይሄን ትመስላለች። ያው እንግዲህ ዮናስ ለሶስተኛ ጊዜ የውሃ ሚዲያ ላይ ቀርቧንኝ እየገባችሁ ማየትና ማረጋገጥ ትችላላችሁ ማለት ነው።
ውድ ወገኖቼ ይህን ቪዲዮ እስከ መጨረሻው በማየት like፣ share በማድረግ አበረታቱኝ ማለት ነው። እንግዲህ ሰሞኑን live ላይ እየጠፋሁ ነው። ያው አጠር አጠር ያለች ቪዲዮ ነው የምለቀው። Live ደግሞ የጠፋሁበት ምክንያት ስለሚደክመኝ ነው። እንግዲህ ስራ አመሻለሁኝ፣ ስራ ሰራለሁኝ ማለት ነው። ከስራ በኋላ live ላይ ወጥቶ መጎለቱ በጣም ትንሽ ይከብዳል። እንግዲህ live ብገባ አርብና ቅዳሜ ብቻ በሳምንት 2 ቀን ይሆናል ማለት ነው። ቪዲዮ ነውና የምለቀው። ይሄን ቪዲዮ share እና like እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ሰላም ሁኑልኝ በያላችሁበት። ወጣችሁ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ሰላም ሁኑልኝ። Bye bye።